ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት ሕሩይ ማለት ነው። ለሹመት ተመርጧልና። ሕርያቆስ ማለት አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ሕርያቆስ ማለት ንህብ ማለት ነው። ንህብ የማይቀስመው አበባ የለም፣ ሕርያቆስም የማይጠቅሰው ሊቅ የለምና ከሊቅስ ሆኖ የማይጠቅስ የለም ብሎ ማን እንደሱ ሲል ነው። የሥላሴን ነገር አምልቶ አስፍቶ አጉልቶ ይጽፋልና። አንድም ሕርያቆስ ማለት ብርሃን ማለት ነው። የምእመናንን ልቡና በትምህርቱ ብሩህ ያደርጋልና። ዋሰርገዋ ለመንበረ ማርቆስ በብርሃን እንዲል። አንድም ሕርያቆስ ማለት ልዑክ ማለት ነው። ወአምጽኡ ማሬ ዘዲዮስ እንዲል። ጥንተ ነገሩስ እንደምንድን ነው ቢሉ ሐዋርያት በጥንተ ስብከታቸው የተማረ ግብረ ገብ የሆነ ኤጲስቆጶስ ይሾም ብለው ወስነዋል። ሁለቱንስ አስተባብሮ የያዘ አይገኝም ብለው ግብረ ገብ ከሆነ የተማረ ከሆነ ግብረ ገብ ባይሆንም ሾም ብለዋል። በትምህርቱ መናፍቃንን ተከራክረው ይመልሳል፣ ሃይማኖቱን ያጸናል። በጸሎቱ ግብረ ገብ ቢሆንም ያልተማረ ከሆነ ይሾም ብለዋል። በጸሎቱ አገርን ይጠብቃል፣ በትሩፋቱ ያጸድቃል። እስመ በጸሎተ ጻድቅ ትድህን ወይትማስን ሀገር እንዲል። አባ ሕርያቆስም ያልተማረ ግብረ ገብ ነው። ቢማርም ለጸሎት ያህል ነበረ። በእልፍ መነኮሳት በሁለት እልፍ መነኮሳያት ላይ ሾመውታል። በአገራቸው በእልፍ በእልፍ መሾም ልማዳቸው ነውና አባ ሕርያቆስን እንደዚህ አድርገው ሾመውታል። አባ አሞንን አባ ኤስድሮስን በ1000፣ አባ አሞንን በ3000፣ አባ ጳኩሚስን በ6000፣ አባ ሰረባዮን በእልፍ እንደሾሙት ነው። እቺ ብህንሳ ብዙ ጊዜ ስመ ተፋልሶ ደርሶባታል። መጀመሪያ አርጋደያ፣ ከዛ መኑፍ፣ አሁን ብህንሳ ተብላለች። ይቺ ብህንሳ ሴትና ወንዱ ያልተለየባት ገዳም ነው። እንደ ዘጌ አባ ሕርያቆስ ጸዋሚ ታራሚ መንፈሳዊ ነውና ስርዓት ያጸናባቸዋል። በዚህ ይንቁታል። አባ ሕርያቆስ እነሆ ያልተማረ ነውና ይንቁታል። እያሉ ከሹመቱ እንሻረው እያሉ እያስቡ ነበር። አስበውም አልቀሩም። አባታችን ቀድሰህ አቁርበን አሉት። ኧረ ልጆች አይቻለኝም አላቸው። የሰው ሹመት ይዘህ እንዴት አይቻለኝም ትላለህ? ካልቻልክ ሹመትህን መልቀቅ ነው አሉት። ከዕለታት አንድ ቀን መንፈስ ቅዱስ አነሳስቶት ሊቀድስ ገባ። ሲቀድስ ሥርዓተ ቅዳሴውን ጨርሶ ከፍረ ቅዳሴ ሲደርስ ከሊቃውንት አንዱን ቅዳሴ አውጥተን ሸካራውን፣ ጠማማውን፣ ከባዱን እንሰጠዋለን። እስኪ ዛሬስ ጉዱን እናያለን እያሉ ሲማከሩ መንፈስ ቅዱስ ያሰቡትን መፈጸም ልማዱ ነውና አባ ሕርያቆስ እንደ አባ ኤፍሬም የእመቤታችን ምስጋና እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበረና መንፈስ ቅዱስ ሐሳቡን ገልጾለት ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ ብሎ ወይዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ ተናግሮታል። አባ ሕርያቆስ ይህንን ሲናገር የሚወዱት የሚያከብሩት የሚያደንቁት በሩቅ ብእሲ አንደበት እንዲህ ያለ ምስጢር መንፈስ ቅዱስ ይገልጥለት ነው ብለው እንጂ አድንቀውታል፣ ተቀብለውታል። የሚጠሉት የሚንቁት የነገሩትን በትክክል የማይል ዛሬስ ያገኘውን የባጡን የቆጡን ይቀባጥራል ብለው ነቅፈውታል። የሚያደንቁትና የሚወዱት ከተናገረው አይቅር ጽፈን ደጉሰን እነሆ እንያዘው አሉ። የሚያደንቁትና የማያከብሩት ማን ተናገረው ማን ጻፈው ብለን እንይዘዋለን አሏቸው። እንደ ሀገራችን ልማድ ልንይዘው ይገባል አሉ። የሀገራቸው ልማድ ምንድን ነው ቢሉ አዲስ ድርሰት የተደረሰ እንደሆን ጽፈው ደጉሰው ከባህር ይጥሉታል። ከባህር ደና ከወጣ ከእሳት ይጥሉታል። ሳይቃጠል ከወጣ ከድውይ ላይ ይጥሉታል። ድውይ ይፈውሳል። እንደዚህ ከሆነ ጽፈው ደጉሰው ማይደር ሰፍተው ያስቀምጡታል። በዚህ ልማድ መሰረት እኛም ጽፈን ደጉሰን ከእሳት ላይ እንጣለው አሉ። እሺ ይሁንላችሁ ይደረግላችሁ አሏቸው። ጽፈው ደጉሰው ከባህር ላይ ጣሉት። ከባህር ላይ ቢጥሉት ብራናው ሳይርስ ቀለሙ ሳይደመሰስ ወጣ። ከእሳት ላይ ጣሉት። ከእሳት ላይ ቢጥሉት ብራናው ሳያር ቀለሙ ሳይጠነብር ወጣ። ከድውይ ላይ ጣሉት። ከድውይ ላይ ቢጥሉት ድውይ ፈውሷል። ይልቁንም ሙት አስነስቷል። ይህ ከሆነ ብለው ከ13 ቅዳሴ ነበር 14ኛ አድርገው አስቀምጠውታል። እንደዚህ እያደረጉ የሚያደንቁትና የሚያከብሩት በሩቅ ብእሲ አንደበት እንዲህ አለ ምስጢር እያሉ አድንቀው ተቀብለውታል። አባ ሕርያቆስ ማለት ይህንን ከተናገረ በኋላ ከ14ተኛ ቅዳሴ ሆኖ አስቀምጠውታል። አባ ሕርያቆስ ማለት ይህንን ጽፈው ደጉሰው አስቀምጠውታል። ከሀገራቸው አባ ሕርያቆስ ወደ ቅዳሴ ሲገባ ማንን ሊቀድስ ነበረ ቢሉ ከቅዳሴ ሐዋርያት በስተቀር ምንም አያውቅም ነበረ። ምንም ቢቸግር ተበድሮ ተስካር እንዲሉ በእመቤታችን ዕለት የሐዋርያት ቅዳሴ ምን ይመስሏል ቢሉ ቅዳሴ ሐዋርያትን ሳይሆን ቅዳሴ እግዚእ ሊቀድስ ነበር። በምስጢሩም ድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም ብለው በምስጢር ያነሳታልና ዕለቱስ የቀደሰበት ቀን በምንድን ነው ቢሉ በእመቤታችን በ33ቱ በዓላት በአንዱ ነው። አንድ ባህታዊ እመቤታችን ከ33ቱ በዓላቶችሽ የትኛውን ትወጃለሽ አላት። 33ቱንም እወዳለሁ፣ ይልቁንም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበትን ልደቴን እወዳለሁ። ሌሎችንም አስተርእዮን፣ በዓታን፣ ፍልሰታን፣ ኪዳነ ምሕረትን እወዳቸዋለሁ። በልደቴ እና አባትና እናቴ ተደስተዋል፣ መባቸውን ተቀብላቸዋል። በልደቴ እደሰታለሁ ይላል። አባ ሕርያቆስም ቅዳሴውን የቀደሰው በልደታ ቀን ነውና እንደዚህ አለ። ከኢትዮጵያ ከባህር ማዶ ቅዳሴውን ማን አመጣልን ቢሉ ቅዱስ ያሬድ አምጥቶልናል። ማይኪራ ከምትባል ሳለም እመቤታችን አባ ኤፍሬምን ከሶርያ፣ ቅዱስ ሕርያቆስን ከብህንሳ በደመና ጠቅሳ ቅዱስ ያሬድ ካለበት አድርሳ አንተ ቅዳሴን አንተ ውዳሴን እየነገራችሁት ያድርስልኝ ብላቸው አባ ኤፍሬም ውዳሴዋን አባ ሕርያቆስ ቅዳሴዋን ለቅዱስ ያሬድ እየነገሩት ደርሶታል። ሌሎችንም ቅዳሴ 13ቱን ከዚህ ጋር አያይዞ ደርሶታል። ለዚሁ የሚታወቅ ዘንድ ስረይ በቅዳሴ ማርያም ይበዛል። ከዚህ ወዲስ ማን አምጥቶልናል ቢሉም አባ ሳሙኤል ዘዋልድባ ዘገበዛ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ ወደዚህ አምጥቶልናል። አባ ሳሙኤልም ይህንን እየጸለየ ሲጓዝ ከምድር ከፍ ብሎ 3 ክንድ ከዝርዝር ረቦ ይታይ ነበረ። አንድ ቀንም ጸሎቱን ጸልዮ ቅዳሴ ማርያምን ጸልዮ ውሃውን ቢባርከው ነጭ ኅብስት ሆኖ ቆርቦ አቁርባቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ሳሙኤል ጽጌ ሃይማኖት ዘአቅለዋሊ ምሕረተ ወፍትሐ ለተአምርኪ እይሊ ስረይ ኃጢአትየ ወዕጸብየ አቅሊል እስመ ኩሎ ገቢረ ማርያም ትክል እንዳለ ደራሲ። እነ በሁለቱንም ንዋያተ ቅድሳት የፍቅር ምልክት ሰጥተዋለች። ነጭ ዕጣንና ዕንቁ ሰጣው አድርጋለች። እነዚህንም ነጭ ዕጣን ዕንቁ ሰጣው። ሊቀ ካህናት ሳሙኤል ሶበ ይጼሊ በቅዳሴሃ ማርያምኒ ሒዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዲል አባ ሳሙኤልም ቃል ኪዳን ገብታለች አለች። ቅዳሴን ከውዳሴ ውዳሴን ከቅዳሴ የሚጸልየውን አንተ ከገባበት መንጦላዕት አስገባዋለሁ ብላው ቃል ኪዳን ገብታለች። ዛሬ በዋልድባ የአባ ሳሙኤል ልጆች የሆኑ ሁሉ በቃሉ ያጠና በቃሉ፣ በቃሉ ያልያዘ በመጽሐፍ ቅዳሴን ከውዳሴ ውዳሴን ከቅዳሴ ሳይጸልዩ አይውሉምና ዛሬም ለእኛም ለምንጸልየውም ሁሉ ነው እንጂ። አባ ሕርያቆስ ብዙ ድርሳናት ደርሷል። ብዙ ተግሳጽ ጽፏል። ከብዙ አንዱ ቅዳሴ ማርያም ነው። እረፍቱም ጥቅምት 2 ቀን ነው። አኮቴት ምስጋና ነው። ቁርባን ሥጋ ወደሙ ነው። ስጋው ደመ ስጋ እንትነ ህብስቱ ሥጋ መለኮት ወይኑ ደመ መለኮት ሆኖ በሚለወጥበት ጊዜ እመቤታችን የምትመሰገንበት የምስጋና ክፍል ይህ ነው። አቀረበ ያለውን ይዞ አቀረበም ይላል። ካህኑ ህብስቱን በጻሕል ወይኑን በጽዋ ይዞ ወደ መንበሩ በሚያቀርብበት ጊዜ እመቤታችን የምትመሰገንበት የምስጋና ክፍል ይህ ነው።
አንድም ምእመናን ቅዱስ ሥጋውን ክቡር ደሙን ተቀብለው ከብረው ገነው ነጽተው ነጽተው የሚኖርበት እመቤታችን የምትመሰገንበት የምስጋና ክፍል ይህ ነው። አኮቴተ ቁርባን ዘእግዝእትነ ድንግል ማርያም ወላዲተ አምላክ ጸሎታ ወበረከታ ይላል። ይህም አጭር አብነት ነው። ጸሎታ ልመናዋ ይደረግልን፣ በረከቷ ይደርብንና ይህ አጭር አብነት ነው። አንድም አኮቴተ ቁርባን ዘአባ ሕርያቆስ ጸሎቱ ወበረከቱ ይላል። ይህም አጭር አብነት ነው። ጸሎቱ ልመናው ይደረግልን፣ በረከቱ ይደርብንና ሁሉንም ያስተባበረ ረጅም አብነት። አኮቴተ ቁርባን ዘእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎታ ወበረከታ ሲል ተመስጋኟን ሲመለከት፣ ጸሎቱ ወበረከቱ ቢል አመስጋኙን ሲመለከት እንዲህ አለ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢርን ከምስጢር ማያያዝ ልማዱ ነው። አባ ቅዱስ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ምስጋና አቅርቦ ነበረ። አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ እመቤታችንን አመሰገናት። አንድም በአባ ቅዱስ ዳዊት ላይ አድሮ የተናገረ መንፈስ ቅዱስ በአባ ሕርያቆስ ላይ አድሮ ተናገረ። ወአነ አየድዕ ማንሻ። አንድም ልእኩት ልቡናዬ በመንፈስ ቅዱስ ፈላ፣ ፈላና በጎውን ነገር አውጥቶ ተናገረ። ወትጐሥዖሙ በሐይር ለነጋድያን እንዲል አንድም ስንቡል መንፈስን ተቀብሎ ልቡናዬ በመልካሙን ነገር ገሳ፣ በአገራቸው የበሉት የጠጡት አልስማማቸው ያለ እንደሆነ ስንቡል ዑድ የሚባል ሽቱ በልተው ጠጥተው መልካም ነገር ገሳው እንዲሉ ሶስት ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። ሶስት መሆኑ የሶስትነት ቃሉ ያለመለወጡ የአንድነት፣ አንድም እመቤታችን በዚህ ዓለም በገነት ኋላም በመንግሥተ ሰማያት ስትመሰገን የመኖሯ፣ አንድም በወጣንያን በማዕከላውያን በፍጹማን እመቤታችን የመመስገኗ፣ አንድም በመላእክት በካልእ ፍጥረት በደቂቀ አዳም እመቤታችን የመመስገኗ ምሳሌ ነው። አንድም በንጻ ሥጋ በንጻ ነፍስ በንጻ ልቡና እመቤታችን ፍጽምት ስለሆነች ሶስት ጊዜ ተናገረ። አንድም ጎሥዐ ልብየ ቃለ ሠናየ ብሎ የተናገረውን ሶስቱን እያንዳንዱ ፊደል ቢቆጥሩ 33 ይሆናል። 33ቱ ቀለማት እመቤታችን 33 በዓላት የሚገልጥ ነው። በዚህ የሚቀርብ የሚቀደስ የሚወደስ ለምስጋና የሚቀርብ ስለሆነ ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም።
እኔስ የእመቤቴን ምስጋና እናገራለሁ።
አኮ በአብዝኆ አላ በአውኅዶ።
በማብዛት አይደለም በማሳጠር እንጂ። ምን ነው የእመቤታችን ምስጋና ከምስጋና ቢበዛ እንጂ ያንሳልን ቢሉ፣ ሰማይና ምድር ወረቀት፣ መላእክትና የሰው ልጅ ደግሞ ጸሐፍት፣ እጽዋት፣ አብርት፣ ቀለማት ቢሆኑ የእመቤታችን ምስጋና ተጽፎ ተዘርዝሮ ባላለቀም ነበረ። የእሷን ነገር ለመናገር የማይበቃ ስለሆነ እንደዚያ ለአንድም መጽሐፍ የደረሰበትን ማጽናት ልማዱ ነው። አባ ቄርሎስ የአርቃድያንና የመሪናን ነገር እየተናገረ እየዘረዘረ መጥቶ ወንሕነ ዘተናገርነ ይሁድም ክብርክን እንዳለው ያለ ነው።
ወአነ አየድዕ ውዳሴሃ ለድንግል።
እኔስ የእመቤቴን ምስጋናዋን እናገራለሁ።
አኮ በአንኆ በቃለ ዝንጋዔ።
ቃላትን በማብዛት ዝንጋኤን በማስከተል አይደለም።
አላ በአሕጽሮ ወአነ አየድዕ
ቃላትን በማሳጠር በመጠቅለል ነው እንጂ። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይተቹ እንዲሉ አብዝኆ መጻሕፍት ያዘነግዕ ልብ አብዝኆ መገሥጽ ለእመ አብዝኀ ነገረ ያንጌጊ ሰማዒ ትክል በሕቁ አላ ዘምር በመጠኑ እንዲል።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማዕድ ወቁርባን።
ዮምና በዛቲ ዕለት አንድ ወገን። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በፍቅር ጸንቼ በቅዱስ ሥጋው ፊት እቆማለሁ። ሥጋ ወደሙን ምስጢር አለው፣ ምስጢር ይገልጻልና። ወሶበ ይበውእ ውስተ ልበ ንጹሕ አሚያ ነቅዖ ለተናግሮ እንዲል፣ አንድም የሚገልጸው ምስጢር የማይመረመር ስለሆነ እንደዚህ አለ። አንድም ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና እንደዚህ አለ። አንድም ቅዱስ ሥጋው ክቡር ደሙ ሲለወጥ አይታይምና ቅዱሳንም የሚያዩት ከተለወጠ በኋላ ስለሆነ እንደዚህ አለ።
በአማን ቁርባን።
ግሩም አለው ግሩም፣ አንድም ግሩም አለው ግሩማን መላእክት ቅዱስ ሥጋውን ክቡር ደሙን ከበውት ይቆማሉና የሥላሴን አንድነት ሦስትነት ተረድተው ንስሐ ገብተው በቅተው ነጽተው ቢቀበሉት ግሩም ክብር ያሰጣልና ይህንን ሳያደርጉ ቢቀበሉት ግሩም ፍዳን ያመጣልና፣ ግሩም ፍዳን ያመጣልና። አንድም ግሩም ምክሩም እጓለ እመሕያው ሲል ነው፣ ልዩ ሲለው ነው። አንድም ማዕድ አለው ሥጋ ወደሙን ማዕድን ሕፃናት፣ ሽማግሌ፣ አዛውንት ተሰብስበው እንዲመገቡት ቅዱስ ሥጋውን ክቡር ደሙንም ሕፃናት፣ ሽማግሌ፣ አዛውንት ይቀበሉታልና አንድም ለማዕድ ሰው ይመርጡለታል። ለዚህም የበቃ ያልነቃ እያሉ አንተ ተቀበል፣ አንተ አትቀበል እያሉ ይመልሷቸዋልና በምን ይታወቃል ቢሉ አንድም መንፈስ ቅዱስ በእነሱ ላይ አድሮ እኔ አልበቃውም አልነቃውም ሥጋ ወደሙን መቀበል የለብኝም ያሰኛቸዋልና እንዲህ አለ። በንስሐ አባታቸው ላይ አድረው አልበቃችሁም አልነቃችሁም ሥጋ ወደሙን ንስሐ ገብታችሁ ተቀበሉ ብሎ የሚመክራቸው ስለሆነ እንዲህ አለ።
በአማን ቁርባን ውእቱ ዘይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ሰውነታቸውን በበደል ያሳደፉ በአእምሮ የረከሱ የተሰነካከሉ ሥጋ ወደሙን ሊቀበሉ የማይገባቸው ናቸው። እውነተኛ ቁርባን ነውና እንዲህ አለ። እውነተኛ ቁርባን ከዚህ ዓለም መብል መጠጥ ሲለይ በአማን አለው። የዚህ ዓለም መብል መጠጥ ጠዋት በልተውት ለማታ፣ ማታ በልተውት ለጠዋት አይሆንም። ሥጋ ወደሙ ግን በኃጢአት ካላሳደፉት ለዘላለም ክብርን ሲሰጥ ሲያሰጥ ይኖራልና እንዲህ አለ።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ዳርት ነቢያት አሉና ቀደምት አለ። በብሉይ ኪዳን ይሰዉት እንደነበረ እንደ ብሉይ ኪዳን መስዋዕት ያደለ እውነተኛ መስዋዕት ነው። በብሉይ ኪዳን ይሰዋ የነበረው መስዋዕት ጊዜያዊ ነው፣ ይሄ ዘላለማዊ ነው። በብሉይ ኪዳን ይሰዋ የነበረው ምሳሌ ነው። ሥጋ ወደሙ ግን አማናዊ ነው። በብሉይ ኪዳን ይሰዋ የነበረው ምድራዊ ነው። ሥጋ ወደሙ ግን ሰማያዊ ነው። አኮ ከመ መሥዋዕቶሙ በዘመነ ኦሪት ይሰዉት የነበረው መስዋዕት ምድራዊ ነው። ይሄ ግን ሰማያዊ ነው። አርጌን ለበግ የቀጸሉ እንደሆነ ሙክት ማለት ነው። አርጌን ለላህም የቀጸሉ እንደሆነ ጊደር ማለት ነው። እና እንደዚህ አለ።
አላ እሳት ውእቱ።
ነፍስ የተለየው መለኮት የተዋሃደው የክርስቶስ ሥጋና ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
አንድነቱን አምነው ተረድተው ንስሐ ገብተው ቀኖናቸውን ፈጽመው የሚቀበሉት እውነተኛ እሳት ነው፣ የሚያድን እሳት ነው።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
አንድነቱን ሦስትነቱን ሳያምኑ ንስሐ ሳይገቡ የሚቀበሉት ግን የሚያቃጥል እሳት ነው። እሳት በመጠኑ የሞቁት እንደሆነ የበሉትን የጠጡትን ያስማማል፣ ያለ መጠን የሞቁት እንደሆነ ያቃጥላል። ሥጋ ወደሙንም ንስሐ ገብተው ቀኖናቸውን ፈጽመው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ መድኃኒት ይሆናቸዋልና እንዲህ አለ።
በአማን እሳት ውእቱ ዘይክሉ ለኪፎቶ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከነፋስ ከእሳት የሆነ ኪሩቤልና ሱራፌል ሊዳስሱት የማይገባ እውነተኛ እሳት ነው። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ፣ እምአብ አልቦ ነው ያሉ እንደሆነ ተፈጥሯቸው ተልኳቸውን አገልግሎታቸውን ሲመለከት እንዲህ አለ። ነፋስ እሳት ረቂቅ ነው፣ መላእክትም ረቂቃን ናቸው። ነፋስና እሳት ፈጻሚያነ ፈቃድ ናቸው፣ መላእክትም ፈጻሚያነ ፈቃድ ናቸውና እንዲህ አለ። በእሳት ሰብአ ሰዶምን ሰብአ ገሞርን አጥፍቶበታል። ከእስራኤልም አንዱን ብር አቃጥሎበታል። በነፋስ ብእሲት ዘማን ሰቅሎበታል። ጥቅመ ሰናዖርን አፍርሶበታል።
መላእክትም ፈጻሚያነ ፈቃድ ናቸውና እንዲህ አለ። አንድም ባለሟል ሲላቸው እገሌ ነደ እሳት እንዲሉ እንዲህ አለ። ዘይክሉ ለኪፎቱ አለ። ንጉሱ ዖዝያን ሊቀ ካህናቱ አዛርያስ ነቢዩ ኢሳያስ ይባላሉ። ሊቀ ካህናቱ አዛርያስ ከንጉሱ የሚበልጥ ልብስ ለብሶ ታየው። ከኔ የበለጠ ልብስ ለምን ትለብሳለህ አለው። እምነ መንግሥት ካህናቲከ ይለብሱ ጽድቀ ይልብሃል አለው። በንጉሱ ቀኝ ተቀመጠ። ለምን በቀኝ ትቀመጣለህ አለው። ወካህን ይነብር በየማነ ንጉሥ ይልብሃል አለው። በአደባባይ ፍርድ ሲፈርድ ፍርዱን ይገስበታል። ለምን ፍርድን ትገስብኛለህ ይለዋል። ካህን የዐቢ እምነ ክህነት የዐቢ እምነ መንግስት ይልብሃል እያለ ቤተ መንግስትን እያኮሰሰ ቤተ ክህነትን እያነገሰ ቢያስቸግረው ከእናቴ ከአባቴ ከነገደ ይሁዳ ብወለድ ከእናቴ ከነገደ ሌዊ ተወልጃለሁ ብሎ ስልጣኑን ተንተርሶ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሊያጥን ገባ። ዖዝያንና ሊቀ ካህናቱ አዛርያስና ካህናቱ ያንተ ጸጋ በውጭ ያለውን ፍርድ ተጓደለ፣ ድሃ ተበደለ እያልክ ልትፈርድ እንጂ መቅደስ ገብተህ ልታጥን አይደለም አሉት። እምቢ ብሏቸው ገባ። የሚያጥነው ዕጣን ቅጠሰ ቅጣሪው ከፊቱ ላይ አረፈበት፣ ለምጽ ወጣበት። በሻሽ ሰፍነው ሻሹን በሻሹ ላይ ወጣበት። እስራኤል ለምጻም አይወዱምና ከመቅደስ በገመድ እየጎተቱ አወጡት። ወደ ከተማ አውጥተው ጣሉት። በዚያን ሞተ። በዚያን ዘመን ነቢዩ ኢሳይያስ ፈርቶ ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል ብሎ የእግዚአብሔር ቤተ መቅደስ ሲደፈር የእግዚአብሔርን ክብር ሳይናገር ቀርቶ በከንፈሩ ላይ ለምጽ ወጣበት። በዚያን ጊዜ ዖዝያን በሞተ በዓመቱ እግዚአብሔር በልዑል ዙፋኑ ተቀምጦ መላእክት ከበውት ቅዱስ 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 እያሉ ሲያመሰግኑት ኢሳይያስ አየ። እግዚአብሔርም ያ ታፍረው ታከብረው የነበረው ንጉሥ ሞተ፣ ፈረሰ፣ በሰበሰ። እኔ ግን በመንግስቴ ሽረት በመንግስቴ ሕልፈት በባሕርዬ ሽረት የሌለብኝ አለው። እግዚአብሔር ሊፈውሰው ሊያድነው ፈልጎ ማንን ወደ እስራኤል ልላክ አለው። እኔ ለምጽ ወጥቶብኛል፣ ትንቢት የተነስቶብኛል እንጂ እኔ እላክ ነበረ አለው። እግዚአብሔርም ከመላእክት አንዱን ልኮ ወተፈነወ አሐዱ መልአክ እምሱራፌል ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ እንዲል ከመላእክት ከተማ ከሱራፌል ነገድ መልአኩ መጥቶ በጉጠቱ ፍሙን ይዞ የኢሳይያስን ከንፈር አስነካው። ለምጹ ተፈወሰለት፣ ትንቢቱ ተመለሰለት። ይህም ምሳሌ ነው። መልአኩ የካህናት ፍሙ የስጋው ከናፍረ ኢሳይያስ የምእመናን ምሳሌ ነው። በቅተው ነጽተው ቢቀበሉት በረከተ ሥጋ በረከተ ነፍስ ያድላልና። አንድም መልአኩ የዲያቆኑ ነው። ጉጠቱ የዕርፈ መስቀል ነው። ፍሙ የደሙ ነው። ስለዚህ መላእክት በእጃቸው የክርስቶስ ሥጋና ደም መንካት አይችሉምና ዘይክሉ ለኪፎቱ አለ። ዘይተገብረ ለመላእክት ተገብረ ለካህናት ያሰኘው ቅሉም ይህ ነው።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይህ ጉባኤ ነው። ይቆየን።
ሰላም ለኪ።